አመሰግናለሁ። ስሜ አብዱልፈታህ አብደላ እባላለሁ። የሀላባ ቁሊቶ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት የስፖርት ዘርፍ ኃላፊ ነኝ። በአጠቃላይ የሀላባ ቁሊቶ ከተማ አስተዳደር የክረምት ወራት ልዩ ልዩ ስፖርት ሻምፒዮና ዋና ዓላማው ሁለት ዋና ዋና ዓላማዎች አሉ። እነዚህ ሁለት ዋና ዋና ዓላማዎች አንደኛው ተተኪ ስፖርተኞችን ማፍራት፣ ሁለተኛው ዓላማ ልጆች አልባሌ ቦታ እንዳይውሉ፣ የሀላባ ቁሊቶ ከተማ አስተዳደር የሚገኙ ወጣቶች አልባሌ ቦታ እንዳይውሉም ጭምር ስለሚረዳ ይህንን ታሳቢ በማድረግ በእነዚህ ሁለት ዋና ዓላማዎች መሰረት አድርገን የክረምት ውድድራችን በልዩ ሁኔታ እያስኬድን እንገኛለን።
ወዳጆ ሙንዲኖ እባላለሁ። የሀላባ ከነማ ስራ አስኪያጅ። አዎ፣ ማለት የዘንድሮ የክረምት ውድድር ያው በከተማ አስተዳደሩ የሚዘጋጅ ነው። በወጣቶች ስፖርት በኩል የሚዘጋጅ ውድድር ነው እና በየአመቱም ያው የክረምት ውድድሮች አሉ። የክረምት ውድድሮች አሉ። በየ category ው ነው፣ በየእድሜ category ነው የሚወዳደሩት። Under 13 አለ፣ 15 አለ፣ 17 እያለ ይቀጥላል። የአዋቂ አለ፣ ያው ከዛ በኋላ የጤና ቲሞች አለ እና በሁሉም category ነው የሚያካሄደው ይህንን ውድድር። እና ደግሞ ያው በደርቢ ጨዋታ አለ። ሀላባ ከተማ እንደ ኢትዮጵያ የሚታወቅ ነው ደርቢ። ሀላባ ሸገርና ዛላ በጣም ደርቢ ናቸው። የነሱ ሁለቱ ሲገናኙ ያው የከተማው ሕዝብ ጠቅላላ ማለት ይቻላል ወጥቶ ነው የሚያየው።
ስሜ ዚያድ መህዲ ይባላል። የቀይ ዛላ እግር ኳስ ክለብ የቡድኑ ቡድን መሪና የክለቡ ስራ አስኪያጅ ነኝ። ያው የክረምት ውድድር ዘንድሮ በጣም በጥሩ ሁኔታ እየተካሄደ ነው። በዲሲፕሊን ነው ውድድሮቹ እየቀጠሉ ያሉት። እንደ ቀይ ዛላ እግር ኳስ ክለብ እኛ አዘጋጁ በአምስት category ውድድር በእግር ኳስ ያዘጋጀው፣ በአምስቱም category በመሳተፍ ብቸኛ ነን። በአምስቱም category ብቸኛ ነን። አምስቱንም category 13 ዓመት፣ 14 ዓመት፣ 15 ዓመት፣ 17 ዓመት እና በአዋቂዎች በመሳተፍ ብቸኛ ያደርገናል ውድድሩ ላይ። በአጠቃላይ የክረምት ውድድር ሀላባ ላይ የተለመደ ነገር ነው። በጣም ቆንጆ ውድድር ነው። በጣም በብዙ ደጋፊዎች የሚካሄድ ውድድር ነውና እንደተለመደው ያው ዘንድሮም ከተወሰኑ ከ2-3 ዓመታት በኋላ ዘንድሮ ከሌላው ከሁለቱ ዓመታት በተሻለ መልኩ ድምቀትም ደጋፊውም በጥሩ መልኩ እየሄደ ነው። ዲሲፕሊኑም ጥሩ ነው። ጥሩ ጥሩ እግር ኳስ ተጫዋቾችንም እየተመለከትን ነው። ያው እንደሚታወቀው አላባ ላይ የታዳጊ ችግር የለም። ቆንጆ ቆንጆ ታዳጊዎች ሜዳው ላይ እያስገረሙና አወዳዳሪው አካልም በጣም በጥሩ መልኩ ውድድሩን እያወዳደረ ነው። በሚችለው አቅም ውድድሮች ጥሩ እንዲሆኑና በሰላም እንዲጠናቀቁ ጥረት እያደረገ ነው። እኛም እንደ ክለብ የምንችለውን ነገር ለአወዳዳሪው አካል እያገዝን በአጠቃላይ እስካሁን ያለው ነገር በጣም ጥሩ ነው። ያው ዛሬ ደግሞ አላባ ላይ ታላቅ ደርቢ ነው። ዛላና ሸገር ሲባል ማያቅ የለም። ትልቅ ደርቢ በመጀመሪያ ጨዋታ በ under 17 ተገናኝተናል። ዛላና ሸገር በዚህ ውድድር ላይ ያው የመጀመሪያው 45 2-1 በእኛ መሪነት አልቋል። የደጋፊውም ድባብ እንደምታዩት ነው፣ እንደተለመደው ነው። እኛም እንደ ክለብ በነጭና በቀይ መለያችን አምረን ባንዲራዎቻችን ይዘን ስለ ክለባችን እየዘመርን ውድድሩን 45 ደቂቃ ጨርሰናል። ከዚህ በኋላ ያው ውጤቱም ከዚህ በተሻለ እንደሚጠናቀቅ ተስፋ አለን። በሁለቱም በኩል ያሉ ተጫዋቾች ጥሩ ነው። ደጋፊ ጋም ከደጋፊ ጋም ያለው ነገር የሸገርም የዛላም በጎን ሆነው ዝማሪያቸው ለክለባቸው እያሰሙና እየዘመሩ ነው ያሉት። በአጠቃላይ ያለው ነገር በጣም አስደሳችና ጥሩ ነገር ነው። ያው ይሄን ነገር እኛ ማሳደግና መስራት ነው ያለብን። ታዳጊዎች ከዚህም በላይ በብቃታቸውን አውጥተው እንዲጫወቱ ደጋፊውም አወዳዳሪውም እና አሰልጣኞችም ክለብ የሚመሩ ሰዎችም አስተዋጽኦ ማድረግ ያለባቸው። በአጠቃላይ ስለ ክረምት ውድድር ስለ አላባ የሚነገር ነገር አይደለም። እንደ ሀገር ሞዴል የሆነ ውድድር ነውና ይሄን ነገር ደግሞ የበለጠ እያስቀጠልን ትልቅ በጣም በጣም በትልቅ ደረጃ የአላባ የክረምት ወራት ውድድር ከትልልቅ ሊጎች በላይ ተናፋቂ ውድድር ነው፣ የሚታወቅ ነገር ነውና ከአመት አመት ወጣቱ እየናፈቀውና ይሄ ነገር በዚሁ መቀጠል ነው ያለበት። ስፖርታዊ ጨዋነት መረሳት የለበትም። እግር ኳስ ነው፣ 90 ደቂቃ ነው። 90 ደቂቃ በኋላ ሁላችንም ቤተሰብ ነን፣ ወንድማማቾች ነን። በዚህ ነው መቀጠል ያለበት። እስካሁን ያለው ነገር በጣም ጥሩና አስደሳች ነገር።
እሺ፣ ስሜ ኢዮብ ሀብታሙ ይባላል። 2017 ዓመተ ምህረት የክረምት ወራት ውድድር አመራር ስነ ስርዓት ኮሚቴ ነኝ። ያው የዘንድሮ ውድድር ከአምናው ለየት ይላል። በየአመቱም መንግስት ትኩረት እየሰጠ ጥራት ያለው ውድድር ለማድረግ ማሰባችንና በተለያዩ ስፖርት አይነቶች ነው የምናደርገው። እግር ኳስ ብቻ አምስት የእድሜ ክልል አሉ። እዛ ውጪ ሰባት ስፖርት አይነቶች አሉ።
መረብ ኳስ፣ ቦክስ፣ ወርልድ ቴኳንዶ አሉ፣ አትሌቲክስ፣ ሰባት ስፖርት አይነት ሰፋ አድርገን ነው የያዝነው። ለየት ያለ ውድድር ነው። ደመቅ ብሏል። የክለቦች ተሳትፎ አሪፍ ነው። ከአምናው በዝግጅት በተሻለ ነው የመጡት። ከቁጥር ጋር ተያይዞ ነው እንጂ ጥራቱ የተሻለ ነው። ከ30 በላይ የእግር ኳስ ክለቦች እየተሳተፉ ነው በዚህ ውድድር። ከአምናው ለየት የሚያደርገው ፍጹም ስፖርታዊ ጨዋነት በተላበሰ መልኩ ክለቦች ሰርተውበት ነው የመጡት።
አፈወርቅ ታምራት እባላለሁ። የኖርኩት ብዙ ጊዜ ያው እዚሁ ነው። በስፖርት ላይ ብዙ ዘመን አስቆጥሬያለሁ። የከነማ እግር ኳስ ክለብ አሰልጣኝም ነበርኩኝ። 1993 ክለቡ ወደ ብሔራዊ ሊግ ሲገባ አሰልጣኝ ሆኜ ባህር ዳር ላይ ክለቡን አስገብቻለሁ። የክልሉን ደግሞ የአሸናፊዎች አሸናፊ ዋንጫ በልተናል። 93 ሶስት ዋንጫ ገቢ ካደረግን በኋላ ነው ባህር ዳር የሄድነው። ባህር ዳር ላይ አገር አቀፍ የክለቦች ሻምፒዮና ላይ ተወዳድረን ሶስተኛ በመውጣታችን ወደ ብሔራዊ ሊግ ገብተናል። በአሁኑ ሰዓት እኔ የዚህ ውድድር የይግባኝ ሰሚ ኮሚቴ ሰብሳቢ ነኝ። በማዕከላዊ ኢትዮጵያ ክልል የእግር ኳስ ፌዴሬሽን የውድድር አመራር ስነ ስርዓት ኮሚቴ ሰብሳቢ ሆኜ በመስራት ላይ በማገልገል ላይ ይገኛል። መቼም በስፖርት አላባ አይታማም። ከፍተኛ ፍቅር ያለው ሕዝብ ያለበት ነው። የሚያነቃቃ ሕዝብ ያለበት ነው። ለዚህ ደግሞ የሚመራው አካል ከተማ አስተዳደሩ በሆነ ዞኑ ትኩረት ስለሚሰጥ ለዚህ ውድድር ትኩረት ይሰጣል። የክረምት ውድድር ትኩረት ስለሚሰጥበት ደምቆ ነው የሚታየው።
የሀላባ የክረምት ውድድር ለየት የሚያደርገው ያው ከትምህርት ሲያርፉ ልጆች ወደ ሌላ ወደ አልባሌ ቦታም እንዳይሄዱ፣ እንደገና ደግሞ ታዳጊዎችን ማፍሪያ ነው። እነ መሀመድ አበራ፣ እነ ጸጋ፣ ብዙ ልጆችን ያፈራ የክረምት ውድድር ነው። በየአመቱ አራት አራት ልጅ እያሳደገ ይሄዳል። ዘንድሮም ያው በእንትን ቴክኒክ ኮሚቴ ያለው የሀላባ ከነማ እነሱ ቁጭ ብለው ተልእኮ ተሰጥቷቸው ከዚህ ውድድር ላይ ነው ታዳጊዎችን ወደ ከነማው እያሳደጉ የሚመጡት።
ነው። ሀገርና ዛላ ድምቀት ናቸው፣ ለአካባቢው አርአያ ናቸው ማለት ይቻላል። ከነሱ ተነስቶ ነው ሌሎች ዛሬ እየተፈጠሩ ያሉት፣ እነ ዋንጃም ሌሎችም አሉ፣ እነ ኤም ፋሚሊ። ከነሱ ልምድ በመውሰድ ዛሬ የክረምቱን ውድድር በከፍተኛ ሁኔታ ድምቀት ሰጥተውት ይገኛል።
አጠቃላይ እኔ ማስተላለፍ የምፈልገው መልእክት ክለቦች፣ የክለብ አመራሮች፣ አሰልጣኞች፣ ተጫዋቾች፣ ስፖርቱን የሚመለከታቸው ባለድርሻ አካላት በአጠቃላይ ይህ ውድድር ፍጹም ሰላማዊ እንዲሆን ሁላችሁም የበኩላችሁን እንድትወጡ ጥሪ አስተላልፋለሁ። ውድድር የሚያምረው ፍጹም ሰላማዊ ሲሆን፣ አንድነታችን፣ መቻቻላችን ሲንጸባረቅ፣ ተተኪ ስፖርተኞችን ለማፍራት ያለው ሚና ከፍተኛ ስለሆነ ሁሉም የክለብ አመራሮች፣ አሰልጣኞች፣ ተጫዋቾች የበኩላችሁን እንድትወጡ የሚል መልእክት ነው የማስተላልፈው።